ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ቤተሰቦች፣ እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በጣም ቀለል ያለ እንዴት በኢትዮጵያ ብር ከኢትዮጵያ ሆነን ቢትኮይን ወይንም ሌሎች crypto ዎችን USDT ን ጨምሮ እንዴት በኢትዮጵያ ብር መግዛት እንደምንችል አሳያችኋለሁ ማለት ነው። እንግዲህ የክፍያ መንገዱ ቴሌ ብርን ጨምሮ እነ ዳሽን ባንክ፣ ንግድ ባንክ፣ አቢሲኒያ ባንክ ሌሎችም አሉ። So በእነዚህ የክፍያ አማራጮች ነው መግዛት የሚቻለው። So ይህንን ለማድረግ በኢትዮጵያ ብር crypto ወይንም ቢትኮይን ከኢትዮጵያ ውስጥ ሆነን ለመግዛት የሚያስችለን application Binance ነው። Binance ላይ በ Binance P2P አማካኝነት ነው መግዛት የምንችለው። ከትልቅ exchanging site ኦች ውስጥም የኢትዮጵያን ብር በመቀበል የመጀመሪያው ነው ማለት ነው። ከ Local Bitcoin እና ከ Paxful ያው እነሱ ትልቅ exchange site ስላሉ ነው። Anyways Binance ላይ በ P2P ከኢትዮጵያ ሆነን በብር ቢትኮይን እና USDT መግዛት እንችላለን። ወደ አንድ 6 ወር አካባቢ ሆኗል ይሄ system ከተጀመረ። So ይህንን ለማድረግ ምንድን ነው የሚያስፈልገን? ቀላል ነው። የመጀመሪያው Binance ላይ account እንከፍታለን። Account እስከዛሬ የሌላችሁ ካላችሁ description ላይ link ኡ አለላችሁ። እዛ ገብታችሁ የ2 ደቂቃ ስራ ነው፣ account መክፈት ትችላላችሁ ማለት ነው። ከዛም application download አድርጋችሁ መጠቀም ትችላላችሁ። Register ካደረጋችሁ በኋላ ወደ application ውስጥ ገብተን ወደ Binance P2P ሄደን እንዴት trade ማድረግ እንደሚቻል አሳያችኋለሁ። ከዛ በፊት ግን Binance ላይ እንዴት trading ማድረግ ይቻላል የሚባለውን በ part በ part አድርጌ ቢኒ ኦንላይን ሁለተኛው ቻኔል ላይ ቪዲዮ ሰርቼላችኋለሁ። ስለ trading ማወቅ የምትፈልጉ ራሴም trade እያረኩኝ live trading ኦችንም post አድርጌ ያለው እና እዛ ላይ በ part በ part አለ፣ እስከ ሶስት ነው አራት ክፍል አለ። እሱን ገብታችሁ ማየት ትችላላችሁ። ቢኒ ኦንላይን የተባለው ቻናል ላይ link description ላይ አለላችሁ። So ቀጥታ ስልኬ ላይ ገብቼ ከማሳየቴ በፊት ግን P2P ማለት ምን ማለት ነው? P2P ማለት peer to peer exchange ማለት ነው። Peer to peer in sense አቻ ላቻ ልንለው እንችላለን። የምትገዙት ከሌላ እንደናንተ ካለ እናንተ መግዛት እንደምትፈልጉት ሌላ ደግሞ መሸጥ ከሚፈልግ ሰው ነው እንጂ በመሀል ወይ የድርጅት የ company ነገር የለም። ስለዚህ ይሄንን ቢትኮይንም ሆነ USDT Binance P2P ላይ ገብታችሁ ስትገዙ የምትገዙት እዚሁ ኢትዮጵያ ካለ ከሌላ ሰው ላይ ነው ማለት ነው። በዚህ ዋጋ መሸጥ ፈልጋለሁ ብሎ እሱ post ያደርጋል። እናንተ በዛ መድረክ ላይ ትገናኙና እሱ በጠቀሰው ዋጋ የሚመቻችሁ ከሆነ ትገዛላችሁ ማለት ነው። የክፍያዎቹ መንገዶች እንዳልኳችሁ ናቸው። ማጭበርበር እንዳይኖር የተወሰነ የራሱን feature አለው። እሱንም አንድ ላይ ያሳያችኋለሁ ማለት ነው። ይህ ቪዲዮ ትምህርታዊ ቪዲዮ ብቻ ነው። ማንኛውንም ገንዘብ ነክ ውሳኔ የምትወስኑ ከሆነ ሙሉ ኃላፊነት በእናንተ ይሆናል ማለት ነው። ስለዚህ አሁን ቀጥታ ስልኬ ላይ ገብቼ እንዴት መግዛትና መሸጥ እንደሚቻል አሳያችኋለሁ። እሺ፣ register ካደረግን በኋላ ወደ application ኑ የምንገባው እንዳልኳችሁ register ያደረጋችሁ ካላችሁ link description ስር አለ። እሱን click አድርጋችሁ ወዲያው መመዝገብ ትችላላችሁ ማለት ነው። ከዛ application ኑን ካወረድንና ከገባን በኋላ እዚህ ጋር ወደ application ኑ እንገባለን። የመጀመሪያ ስራችን እሱ ነው የሚሆነው። እዚህ ጋር ከምታዩት ውስጥ P2P trading የሚል አለ። እዚህ ጋር ምናልባት እዚህ ጋር ካጣችሁት እንኳን እዚህ ጋር more የሚለውን ነክታችሁ ከስር እዚህ ጋር trade የሚለው ጋር P2P የሚል option አለ። እዚህ ታገኙታላችሁ። Or ደግሞ wallet ላይ ገብታችሁ funding የሚለው ስርም እንዲሁ P2P የሚል አማራጭ አለ። እዚህም ታገኙታላችሁ እዚህ ጋር ማለት ነው። So ቀጥታ ወደ P2P trading ወደሚለው ገባለው። ልክ እዚህ እንደገባ መጀመሪያ ማድረግ ያለብን እኛ መግዛት የምንፈልገው በብር ስለሆነ እዚህ ጋር USD የሚለውን ወደ ETB እንቀይረዋለን ማለት ነው። Ethiopian ብር አንዴ እሱን ስነካ ያስመርጠኛል። ካለ እሺ፣ ከሌለ ደግሞ ETB ብዬ ጽፋለሁ። ይኸው ETB Ethiopian ብር ነው መጣልኝ። ስለዚህ በብር የተዘረዘሩ post ኦችን አገኛለሁ ማለት ነው። አሁን እንደምታዩት እዚህ ጋር በብር post ተደርገዋል። እዚህ ጋር አንዱን USDT በ82.91 ETB ወይንም በ82.91 ብር እሸጣለሁ ነው የሚለው። እዚህ ጋር በ82 ከ94 የሚሸጥ አለ። በትንሽ የሚሸጠው ከላይ የሚመጣው ነው። So እነዚህን እናያለን። እዚህ ጋር አሁን መግዛት የምንችለው USDT ነው። ቢትኮይን ከሆነ መግዛት የምንፈልገው እችን ወደ ቢትኮይን እናረጋታለን። በቢትኮይን እነዚህ ያሉ አንዱን ቢትኮይን በሁለት ነጥብ ምናምን የሚሸጡ አሉ። So ከነዚህ ውስጥ መምረጥ እንችላለን። BUSD ም ከሆነ እዚህ ማድረግ እንችላለን። አሁን እኔ የፈለግኩት USDT ስለሆነ USDT ላይ አደርገዋለሁ። እዚህ ጋር ያለው ግለሰብ በ82 ከ91 እሸጣለሁ ይላል። እዚህ ጋር እንደምታዩት ወደ 531 trade አድርጓል። የ success rate ኡ ደግሞ ወደ 94.15 ነው። ስለዚህ ታማኝ ነው ማለት እንችላለን ማለት ነው። 100% እርግጠኛ መሆን ባይቻልም ቢያንስ 94% trade ኦቹ ስለተሳኩ እውነተኛ ነው፣ አጭበርባሪ አይደለም። ስለዚህ ከዚህ trade ማድረግ እንችላለን። 0.1 የሚሆን risk ቢኖር ያው እሱን ችለን ማለት ነው። So ይሄ ሰውዬ ክፍያ እቀበላለሁ የሚለው በቴሌ ብር እና በ CBE ብር ነው ያለው። አጠቃላይ 179 USDT ነው ያለው። ከዛ በላይ ልንገዛው አንችልም። ለመሸጥ ያቀረበው USDT እዚህ ጋር እንደምታዩት ነው። መግዛት የምንችለው ደግሞ limit በሚለው ስር ያለው ከ6000 ብር እስከ 14800 ምናምን ብር መግዛት እንችላለን ማለት ነው። ያለን ብር ከ6000 ብር በታች ከሆነ ከዚህ ሰውዬ መግዛት አንችልም ማለት ነው። ስለዚህ እንቀጥላለን። ከታች ያለውን ስናይ ደግሞ ወደ 82.94፣ አንዱን USDT በ82.94 ብር ነው እሸጣለሁ የሚለው። አጠቃላይ ያለው amount እሱ 252 ነው። ስለዚህ limit ኡ ደግሞ መግዛት የምንችለው ከ500 ብር እስከ 20,900 ምናምን ብር መግዛት ትችላላችሁ ብሏል። ስለዚህ በ400 ብር ከዚህ ሰው ልንገዛ አንችልም። Minimum ኡ 500 ብር ነው። So ለማሳያ እንዲሁም ከዚህ ሰውዬ እኔ የ500 ብር እየገዛው እናያለን ማለት ነው። ከመግዛታችን በፊት ግን ሰውየው እውነተኛ ነው የሚለውን እንዲሁ ለ roughly ለማየት ያህል 457 trade አድርጓል። እዚህ ጋር 91.4 success rate አለው። ስለዚህ more or less ትክክለኛ የመሆን እድሉ ጥሩ ነው ማለት ነው። እዚህ ጋር price 82.94። በጣም ይሄ ሰውዬ price ኡን በጣም በተደጋጋሚ እየቀየረ ስለሆነ እሱን ለማስጠንቀቅ ነው እዚች ጋር ምልክት ያደረገባት። እዚህ ጋር buy fiat ነው የሚለው። Buy fiat ማለት በብር የብር መጠናችንን እናስገባለን፣ የምን ያህል ብር መግዛት እንደምንፈልግ ማለት ነው። So buy crypto ካልን ግን እዚህ ጋር የምናስገባው የ crypto ወይንም የ USDT ውን ዋጋ ነው ማለት ነው። ስለዚህ 100 USDT የምፈልግ ቢሆን አሁን ከታች quantity ው 100 USDT፣ amount ወደ 8294 ብር መክፈል አለብኝ ማለት ነው። አይ እኔ የምፈልገው በብር የ500 ብር ነው መግዛት የምፈልገው ብል መግዛት የምችለው USDT ይነግረኛል። Quantity 6.06 USDT ነው መግዛት የምችለው፣ amount ደግሞ 500 የኢትዮጵያ ብር ያስከፍለኛል ማለት ነው። ከታች እንደምታዩት trade info አለ። እዚህ ጋር payment window 15 ደቂቃ ይላል። ስለዚህ በ15 ደቂቃ ውስጥ ክፍያውን መፈጸም አለብኝ። ሌላው የ seller payment method Commercial Bank of Ethiopia ነው። እኔ 500 ብር መግዛት ከፈለግኩ ያው በብር 500 ብር አስገባውኝ እዚህ ጋር። ከዛ buy with zero fee ላለው የመግዛት process ኡን ጀምራለሁ ማለት ነው። ይችን ስነካ እዚህ ጋር ማስታወስ ያለባችሁ እዚህ ጋር payment window 15 ደቂቃ ስለሆነ እችን buy with zero fee የምትለውን ከነካውባት ሰዓት ጀምሮ በ15 ደቂቃ ውስጥ ቶሎ ክፍያውን ማስገባት አለብኝ ማለት ነው። So buy with zero fee አልኩት። ከዛ order create ሆኗል ይላል። 15 ደቂቃ count down መቁጠር ትጀምራለች ማለት ነው። Chat ማድረግ እችላለሁ እዚህ ጋር። Binance is holding the seller crypto in the escrow account ይለናል። Escrow የሚባል system ይሄ ለ security እነሱ ራሳቸው ያዘጋጁት ምንድን ማለት ነው? ይሄ ልክ አሁን እኔ ይችን click ካረኩባት ሰዓት ጀምሮ ልገዛ ያሰብኩት የ6.02 USDT ከሱ ላይ ተነስቶ በ escrow system አማካኝነት Binance ራሱ ጋር hold ያደርገዋል ማለት ነው። ስለዚህ እኔ ከፍያለሁ እሱ አልለቅም ቢል እንኳን ያቺ amount Binance ጋር ስላለች በኋላ ከፍየዋለሁ አላከለኝም የሚል appeal process ካለ appeal ማስጀመር እንችላለን ማለት ነው። Anyhow ስለዚህ እዚህ ጋር ዝርዝር አለ። Buy USDT fiat የ500 ብር ነው። Price በ82፣ order code አለ እዚህ ጋር። Payment method CBE ነው። ስለዚህ make payment የሚለውን ስጫን ክፍያ የምፈጽምበት የእሱን የ CBE አድራሻ ይነግረኛል። ከዛ አስገባለሁ ማለት ነው። ይኸው ስነካ ይሄንን ይመስላል አድራሻው። ለ privacy ስሙንና አድራሻውን ልደብቀው። Anyhow ግን እዚህ ጋር የእሱ ስምና አድራሻ አለ ማለት ነው። ስለዚህ ይሄንን ካስገባውኝ በኋላ transferred notify seller፣ ከፍያለው ንገርልኝ እንደማለት ያህል ነው። ስለዚህ አሁን አድራሻውን አግኝቻለሁ። ቀጥታ መክፈል ነው ማለት ነው። ስለዚህ አሁን ከፍዬ ተመልሻለሁ ማለት ነው። ስለከፈልኩኝ እዚህ ጋር transferred notify seller የሚለው እነካለው እንደከፈልኩ እንዲያውቅና release እንዲያደርግልኝ ማለት ነው ቢትኮይኑ USDT ውን። Okay፣ ስለዚህ አሁን releasing እያለ ነው። እሱ እስኪለቅ እየጠበቅኩ ነው። እዚህ ጋር chat የሚል option ስላለ ቀጥታ በ chat ሰውየውን ማዋራት እችላለሁ ማለት ነው። እሺ፣ እንደከፈልኩና release እንዲያደርግልኝ chat እያወራሁት ነው ማለት ነው። እሺ፣ ምናልባት ይህ ሰውዬ እስካሁን release አላደረገልኝም። Maybe online አልነበረም ማለት ይቻላል እንጂ ሊያጭበረብረኝ ፈልጎ እንዳልሆነ እረዳለሁ። Most likely maybe chat አድርጌ ቢያንስ ኦንላይን እንደሆነ ማወቅ ጥሩ ነበረ፣ ቶሎ እንዲላክልኝ። Anyhow ግን እጠብቃለሁ። ሌላ ጊዜ ግን እናንተ ስታደርጉ ግን chat የምትለው ላይ ገብታችሁ hi እንኳን በማለት ኦንላይን መሆኑን ብታረጋግጡ አሪፍ ነው። ኦንላይን ነበር። ይኸው እንደምታዩት 6 ነጥብ USDT ለቆልኛል ማለት ነው። ሲቆይ ኦንላይን ካልሆነ ብዬ ነበረ። So ይህንን ይመስላል ማለት ነው። ምናልባት ግን ሌሎች ሰዎች የቆየው ክፍያ እንደፈጸምኩለት እስኪያረጋግጥ ሊሆንም ይችላል። ሌላው ደግሞ አንዳንድ ሰዎች screenshot አድርጋችሁ ላኩልኝ የሚሉ አሉ። ስለዚህ ክፍያ ስትፈጽሙ የፈጸማችሁበትን screenshot አድርጋችሁ መያዝና ለእነሱ መላክም አሪፍ ነው ማለት ነው። So አሁን 6.2 USDT deposit into your funding account። ስለዚህ ቀጥታ transfer የሚሆነው ወደ እኔ funding account ነው ማለት ነው። So done እለዋለው።
ጨረስኩኝ ማለት ነው። Order completed ይላል። So አሁን ክፍያዬን check ለማድረግ funding wallet ኤ ውስጥ ገብቼ ማየት እችላለሁ ማለት ነው። ይኸው wallet ውስጥ ስገባ funding እዚህ ጋር ነው ያለው። መጀመሪያ ወደ 4 ዶላር ከ41 ይሄ መጀመሪያ funding wallet ውስጥ የነበረ ነው። አሁን ከገባ ወደ 6 ሲጨመር ወደ 10 መሆን አለበት ማለት ነው። Refresh አደርገዋለሁ። ይኸው ልክ refresh ሳደርገው ወደ 10.42 ሆኗል። እዚህ funding account ኤ ውስጥ ገብቷል ማለት ነው። So እናንተ spot ላይ ከሆነ trading ማድረግ የምትፈልጉት or future ላይም ከሆነ መጀመሪያ ወደ transfer ማድረግ አለባችሁ ማለት ነው። ይህንን so transfer ትሉታላችሁ። Then ከ funding wallet ወደ spot wallet የምንፈልገው ሳንቲም coin ኑ ቢትኮይን ነው የሚለው፣ የእኛ USDT ስለሆነ እሱን ወደ USDT እንቀይራለን። እዚህ ጋር ይሄው USDT ሳደርግ available 10.41 አለኝ። So ምን ያህል ነው የምፈልገው? ያለኝን ሁሉ ከሆነ እዚህ ጋር እሱን ጽፍና confirm transfer ስለው ወደ spot wallet ይሄዳል ማለት ነው። Then future ላይ trade ማድረግ የምትፈልጉ ከሆነ ደግሞ መጀመሪያ spot wallet ላይ ከተቀመጠ በኋላ እንዲሁ transfer ብላችሁ ከ spot wallet ወደ future ም transfer ማድረግ ትችላላችሁ። ከዛ እንደፈለጋችሁ trade ማድረግ ትችላላችሁ። እንዳልኳችሁ እንዴት trade ማድረግ እንችላለን የሚል ሀሳብ ካላችሁ፣ ስለሱ ማወቅ የምትፈልጉ ከሆነ ተከታታይ part ያለው ቪዲዮ ሰርቻለሁ። እዛ ላይ መከታተል ትችላላችሁ ማለት ነው። ቢኒ ኦንላይን የተባለው ቻናል ላይ ሙሉ ቪዲዮ Binance ከመግቢያው trade እስከ ማድረግ ድረስ ራሴ trade እያደረኩ የሰሯቸው ቪዲዮዎች አሉ። እነሱን መከታተል ትችላላችሁ። So እንዳሳየኋችሁ በዚህ መንገድ የመግዛት ችለናል ማለት ነው ከ P2P ላይ።
ይህን ይመስላል ቪዲዮ፣ እንደተመቻችሁ ተስፋ አረጋለሁ። እንግዲህ በጥንቃቄ እናንተም check አድርጋችሁ በራሳችሁ ኃላፊነት መግዛት ትችላላችሁ ማለት ነው። በእንዲሁ trading ላይ ደግሞ እንዴት trade ማድረግ ይቻላል የሚባለውን ስለ trading በስፋት የማስተምርበት ሁለተኛው ቻናሌ ቢኒ ኦንላይን link ኡ description ላይ ያላችሁ እዛ ገብታችሁ ሰሞኑንም live ገባለው፣ አብረን in detail እናያለን ብዬ አስባለሁ። በቀጣይ ቪዲዮ እስካገኛችሁ ድረስ ሰላም ሁኑልኝ። ቻው።